ዛሬ እኮ በሽተኛ በዛ። በእናትህ ና ተረኛ ቀጥል። ግባ ግባ። ቁጭ በል ቁጭ በል።
ሰላም ነው?
እንኳን በሰላም ጤና ይስጥልኝ።
እግዚአብሔር ይመስገን።
እስኪ እንትኑን እንትን ለማድረግ እስኪ ስምንና እድሜን እስኪ ንገረኝ።
ስሜ ካስዬ ይባላል።
እድሜ 17።
እድሜ 17። እሺ፣ እና 17?
አዎ።
በስመ አብ። አልበዛም? ገና አንድ ልጅ ፍሬ እኮ ነው የምትመስለው። 14 15 ነው የምትመስለው። አንተ አፍን ሞልተህ 17 ነኝ ትላለህ። እኛ እኮ ዶክተሮች ነን። እንኳን ይሄን ስንትና ስንት ነገር እናውቃለን።
አራ ዶክተር፣ ቤተሰቦቼ በነገሩኝ እኮ ነው። እኔ ምን
ያው ማለት ያው ብዙም እድሜ ምናምን በረዝዴ ምናምን አያዝም በዚህ ምን ዓመተ ምህረት ምናምን። እና እስኪ ሪፖርቱ ላይ እንዳየሁት ከሆነ ለትንሽ ጊዜ ምናምን እያመመህ ነበር እና እስኪ እንገመግማለን። እንዴት ነው የሚያደርግህ?
በቃ ዶክተር ብታይ ጠዋት ጠዋት ስነሳ ቁርስ ራሱ አልበላ፣ ማታ አያስተኛኝ።
Okay። እና አሁን በቀን ስንት ጊዜ ነው የምትበላው?
በቀን አራ በቃ አራት ጊዜ።
ምኑን በላ ምኑን በላ? እያየኸው እንዴ?
በቃ እንደው እኔም ጅም ምናምን ምታ ሲሉኝ እጄ መታሉ መታሉ በቃ እንደው ያስደክመኛል ብዬ በቃ ማታ ስመጣ በቃ ምንም አልተኛም። እውነት።
እና ማታ ማታ ምን ያህል ሰዓት ነው የምተኛው? ማለት ያው ብዙ ሰዎች ብዙ ረጅም ሰዓት ይተኛሉ፣ አጭር ሰዓት ይተኛሉ።
አረ እኔማ በቃ እንቅልፍ የተባለ ነገር በቃ ቡን ብሎ ነው በቃ ትቶ የሚሄድ። እና በቃ አሁን ለምሳሌ ትናንትና ምንም እንቅልፍ አላገኘሁም። በቃ አንድ 10 ሰዓት 12 ሰዓት ብቻ ነው የተኛው።
ምኑን ተኛው?
ኧረ በስመ አብ በቃ
ምኑን ተኛው? ችግር የለውም። ያው እኔ specialist ነኝ። በዚህ አይነት specialize ያደረኩት በዚህ field ነው።
እሺ ዶክተር፣
ችግር የለውም፣ እንገመግማለን። እስኪ ልብን ትንሽ ልበልና እስኪ እናያለን።
እሺ ዶክተር።
እስኪ
አላገኘሁም ዶክተር።
ልብ እኮ የለም።
ኧረ
ለማን ነው የሰጠው? ማን ጋር ነው ያለው? አደራ ብለህ የሰጠው ሰው አለ ላመለሰልህ?
ኧረ እኔ ምን አውቃለሁ። ለዛ እሱ ለመፈለግ እኮ ነው የመጣው ዶክተር። እና እንደው የለም። ኧረ በስመ አብ።
ይህ ነገር ቀላል አይደለም። ሰዎቹ ቀላል ብሎ ነው የነገሩኝ። ነርሶቹ እንትኑን ሪፖርት ምናምን ሲያደርጉት ቀላል ነገር አድርጎ ነው ይሄ ትልቅ ነገር ነው።
እና ዶክተር በቃ ልብ የለኝም ማለት ነው።
ችግር የለውም። እኔ በፍቅር የፍቅር ዶክተር፣ የፍቅር medical school ውስጥ ማለት ነው ለ14 ዓመት ምናምን የተማርኩት። ችግር የለውም። ይሄ ለእኔ ተውልኝ።
ተመስገን ተመስገን።
ይሄ የእኔ specialty ነው። ችግር የለውም። እናጣራለን እናጣራለን።
ይሄ ነው ለካ እንዲህ ያደረገኝ። ውይ ወይኔ እንዲያው አምላኬ ተመስገን። እና እንደው ምን አይነት ሕክምና ነው የሚደረገው ዶክተር ለዚህ ነገር?
ችግር የለውም። ለአንዳንድ ነገር እስኪ ለማስታገሻ የሚሆን ነገር እሰጥህና የሆነ የሚታየው ያው wrong information ልሰጥ አልፈልግም።
እሺ።
ለዚህ ያው እስከ ማጣራና ሁሉን ነገር እንትን እስከምጨርስ ድረስ ማስታገሻ እሰጣለሁ። ችግር የለውም። ለተወሰነ ጊዜ በቀን የምትወስደውና ማታ ማታ የምትወስደው ነገር እሰጣለሁ። ችግር የለውም።
ያስተኛኛል፣ ያስበላኛል።
በደንብ ነው። በቀን አንዴ ትበላለህ። በቃ 4 ሰዓት እስከ 6 ሰዓት ትተኛለህ ማታ ማታ። እውነቴን ነው። ችግር የለውም።
እንዲሁ ኧረ በስመ አብ።
ምነው ይሄ በሽታ ከHIV እና ከካንሰር የበለጠ አስመሰለብኝ። ምን ነው ነው እንዴ ዶክተር?
ኧረ ምንም ችግር የለውም። ይሄ
ኧረ በስመ አብ በስመ አብ።
እሺ በቃ በቃ በቃ። እና እሺ እና እንግዲህ ያው ማስታገሻው ቀን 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 ሁል ቀን ማለት ነው ለ2 ሳምንት ይህን ስልክ ቁጥር ትደውላለህ።
Okay።
0910 11 22 33 ትደውላለህ። ድንቅነሽ ትባላለች። I think የሆነ ጊዜ ሞል ላይ ምናምን አይተሃት ልብህ ምናምን አስረክባት ነው የመጣው ይመስለኛል። ያው ብዙ research ምናምን አድርጌ ይመስለኛል።
ወይ ወይ ድንቅነሽ ነው ያልከው?
ድንቅነሽ።
ኧረ በስመ አብ። ኧረ አውቃታለሁ እሷ በጣም በቃ ዶክተር ብታያት በጣም ቆንጆ በቃ ስታያት
እንዲህ ብለናል። ልብን አስረክበህ መጣ እዚህ እኔን።
በቃ ኧረ በስመ አብ ዶክተር እውነት እንደው
በቃ ችግር የለውም። በዚህ ስልክ ብዙም አትተዋወቁ ምናምን እና ያው እዛኔ ነው ልብን የሰጣት። በቃ ሳትወድ በግድ ነው ልብህ ራሱ ሄደው እንዲህ ምናምን ከአንተ ወጥቶ ያለ አንተ ፍቃድ ነው የወጣው ልቡ።
በቃ ኧረ ውይ ውይ
ሳትፈቅድለት ነው ጉብ ብሎ ምናምን የሄደ ከእሷ ጋር።
ኧረ ቁልፍ አለ እንደው እንደዛ አይነት ነገር ሁለተኛ እንዳይከሰት
ችግር የለውም። አሁን research አደርጋለሁ። Research ን ከሰራው በኋላ ሁሉ ነገር ካጣራው በኋላ ምንም mistake እንዲፈጠር አልፈልግም።
ወይ
ምክንያቱም ግማሽ ልብህ እንድትመልስልህ አልፈልግም። ሙሉ ልብህ እንድትመልስልህ ነው የምፈልገው።
ኧረ እግዚአብሔር ይመስገን።
ገባህ? ለዚህ ብዙ research ካረኩ በኋላ አጣርቼ ምን ብዬ ምንም loophole ሳይኖር ምንም አንድ ነገር ሳይቀንስ 1% ሳይቀንስ እመልስልሃለሁ።
ወይኔ ወይኔ።
ችግር የለውም። 0910 ይኸው ቁጥር በዚህ ለ2 ሳምንት ማስታገሻ ቀን ቀን ትደውላለህ። ኢንስታግራሟ ላይ ደግሞ official ድንቅነሽ_27 የሚል አለ። እሱ ጋር ትሄድና ማታ ማታ ፎቶዋን ታያለህ። በቃ procedure ነው መከተል አለብህ ልብ እንዲመለስ ምናምን ገባ። ለዚህ ታጣራለህ። ይሄን ውሰድ። ከዛ ከ2 ሳምንት በኋላ ከች በል ልብን እንመልስላለን።
በቃ ማታ ማታ እሷን ፎቶ በቃ
ኢንስታግራም ላይ official ድንቅነሽ_27 ትገባለህ። በቃ ፎቶ ምናምን ማታ ማታ ታያለህ። ቀን ቀን ደግሞ ትደውላለህ። መደወል አለብህ።
ስደውልላትም ልቤ መልሽ ብዬ ነው ማናግራት ወይ ዝም ብዬ?
ኧረ ዝም ብለህ ነው የምታናግረው። በቃ አለ ያለ ፍቅረኛሞች የሚጀምሩበት ከሀ ብለህ መጀመር አለብህ።
እሺ ዶክተር።
ከሀ ብለህ መጀመር አለብህ።
እግዚአብሔር ይመስገን። እና ይሄ ቁጥሯ ነው?
እሱ ቁጥሯ ነው። ኢንስታግራሟ እዛ ታች አለ።
እሺ።
እንዳልኩ ለ2 ሳምንት መከታተል አለብህ። አንድ ቀን miss ማድረግ የለብህም።
ኧረ እንደው
ቀን ቀን መደወል አለብህ። ማታ ማታ ደግሞ ኢንስታግራሟ ላይ እየሄድክ ፎቶ ማየት አለብህ።
ውይ ውይ።
ለምን መሰለህ? ልብን የምንመልስበት መንገድ እሱ ብቻ ስለሆነ ነው። እሱ procedure ተከተል። ከ2 ሳምንት በኋላ ስትመጣ ሁሉ ነገር እንትን እንላለን። Surgery ን በቃ እንትን እንላለን። ችግር የለውም።
እፍ እንደው ተመስገን ተመስገን።
Surgery ደግሞ ቀዶ ጥገና ያለው እንዳትፈራ፣ ችግር የለውም። በእኛ በኩል የሚያልቅ ነገር ነው።
ኧረ በጣም በጣም አመሰግናለሁ።
ችግር የለውም። 14 ዓመት 14 ዓመት የፍቅር school የተማርኩት።
ኧረ ዶክተር ኧረ ዶክተር እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ችግር የለውም፣ አትፍራ። እሺ።
እውነት በቃ እንዳልከው ሂጄ እደውልላታለሁ።
ቀላል ነገር ቀላል ነገር ነው።
እሺ፣ በጣም አመሰግናለሁ።
እሺ።
እሺ እሺ።
በል እንግዲህ።
እሺ።
ይቅና።
አሜን።
ወይ ጉድ! ዛሬ ዘንድሮ የሚያመጡት ጉድ የለም።
ኡፍ፣ እግዚአብሔር ተመስገን ተመስገን አምላኬ።
Hello?
ድንቅነሽ ነሽ?
አዎ ነኝ።
ድንቅዬ እንዴት ነሽ?
ደህና ነኝ። ማን ልበል ግን አንተን?
እኔን እንኳን አታውቂኝም፣ ግን ስልክሽን ከጓደኛሽ ነው የወሰድኩት።
እሱ ነው እንዴ የሰጠ?
አዎ፣ ባለፈው እዛ ሞል ተገናኝተን፣ ኤድና ሞል ተገናኝተን ልቤን የወሰድሽው ልጅ እንዴት ነሽ?
ደህና ነሽ? እንዴት ነሽ?
አስታወስኩ።
እንዴት ነህ?
ጥርስሽማ ማማ ሌባ ነው፣ እሱማ አዎ ሌባ ነው። የቁመናሽማ ይጠራል አዎ፣ ስሚኛው አዎ ሌባ ነው። ማንም ችሎ ያልፈው ይስባል አዎ፣ እሱማ አዎ ሌባ ነው። ለማንም አይራራም ልብ ይሰርቃል። ሌባ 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 ሌባ። አቅሌን ብስትም እጅ አልሰጥም፣ እንደ ሞኝ አረጉኝ ሁሌ ስል ዝም፣ ባንቺ ሲመጡብኝ እኔ አልወድም። ሞቻለሁ ሞቻለሁ ሞቻለሁ፣ ኩሉ ሰብ ዝበለ ተበለኒ፣ የለን የለን ካባኺ
እንዴ በስመ አብ፣ ስንት ሰዓት እንደሆነ ታውቂያለሽ? እንዴ መቼ እኮ። አዎ እኔም በጣም ደስ ብሎኛል ስላወራሁሽ። ግን አሁን ስራ መሄድ ስላለብኝ በቃ ነገ በተለመደው ሰዓት እደውልልሻለሁ። እሺ እሺ እሺ፣ ቻው። እንግዲህ ዶክተሩ order እንዳደረገኝ አሁን ስለመሸ ኢንስታግራሟ ላይ
ሌባ ነው፣ ለማንም አይራራም ልብ ይሰርቃል።
እንቅልፍ እኮ አጣሁ አሁን። ቆይ አንቺ ልቤ እንደዚህ ወስደሽ ነው አይደለ? እንደዚህ ከንቱ እያደረግሽኝ። ቆይ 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 እንገናኛለን።
ጎንደሬው። ሻኩራ ጊልዶ። ኩሉ ሰብ ዝበለ ተበለኒ፣ የለን የለን ካባኺ ዝፈለኒ፣ መን ይፈልጡ ትስኺ ዝኾንክለይ፣ ግደፎ ግደፎ ግደፎ።
እየወደድኩህ ነው መሰለኝ። እሺ በቃ ደህና እደርልኝ ካስዬ። ደግሞ ነገ እስካወራ ድረስ ጓጉቻለሁ።
እኔ በጣም ጓጉቻለሁ እስካወራ ድረስ። እንግዲህ እሺ፣ መልካም ቀን ይሁን።
እንግዲህ አሁን 2 ሳምንት ሆኖኛል። ዶክተሩ የማየት ጊዜው ደርሶኛል። በጣም ጥሩ ጥሩ ስሜት የተሰማኝ ነው እስካሁን ድረስ። እንግዲህ ለዶክተሩ ለመናገር በጣም ጓጉቻለሁ። ምን እንደሚል ለመስማት እኔም በጣም ነው የጓጓሁት። እንግዲህ ምን እንደሚል ደግሞ ዛሬ እንሰማለን።
ሌባ የጥርስሽማ ማማ ሌባ ነው፣ እሱማ